እኮ ናት።
ናፍቆትሽ ታስሬ
የድሃ አባት የሆኑት ሼህ አላሙዲን በዛሬው ዕለት ለድርጅታቸው ሰራተኞች በቃችን ያዝ ያዝ አድርጉ ብለው ከ100,000 ብር እስከ 500,000 ብር ለ400 ሰራተኞቻቸው አበርክተዋል።
እናም አሜሪካ ልክ እንደገባ መጀመሪያ ይጠፋል። ከዛ በኋላ በሸገር ደርቢ ጨዋታ ላይ የተሳተፉ ተጫዋቾች 100 100 ሺህ ብር እየተሰጣቸው ነው ሲባል ተመልሶ ይሄድና ወደ ካምፑ ማለት ነው 100,000 ብሩን ይቀበልና ከዛ ድጋሚ ቻው ብሎ ተሰነባብቶ ድጋሚ
ያጨበጨባል ራሱ ለሷ እንዴ።
የወንዶች ጉዳይ የሚኮራበት ምርጥ አባላቸው።
አንሞታላችሁ እንዴ? ቆይ ምን መንግስት በዚህ ለመግደል ነው እንዴ? አረ ውሃ ሚኒስቴር።
በቃ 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 ተመልሶ ገባ። እኔ በበኩሌ አልፈልግም ቡሌ ቲሽ።
ሰላም ዩቱብ እንዴት ነው? ዛሬም ባበደ ቪዲዮ መጥተናል። ቪዲዮአችን ከመጀመራችን በፊት like፣ subscribe ማድረግ እንዳይረሳ። ወደ ቪዲዮ። Sister በውድ የገዛችውን የፊት ሳሙና ካልሲ ካጠብክበት በኋላ
ውበትሽን ከ10 rate አድርጊው።
የኔ ውበት ከ1 እስከ 10 ብቻ የሚገለጽ አይደለም።
በቃሉ ነሽ።
የኔ ውበት ከ1 እስከ 10 ብቻ የሚገለጽ አይደለም።
Oh my God! Wow!
In millions በላይ።
Stop it. Get some help.
ሰው ራሱ እንዴት ነው የሚያወራው? በእናታችሁ ትንሽ ተገስ አድርጉት እንዴ! ይሄን
እንደምን አንዱን ቀን ልቻለው ያላንቺ ባይ አኩርፌ ብቀሪ ወደ እኔ ሳመጪ በናፍቆትሽ ታስሬ ሳላወራሽ ብትጠፊ።
ምን አይነት ፎቶ ነው? ጩጬ እኮ ናት እሷ።
ምን ነው አብረን ያረጀ ነው አልክ? ምን የምንድን ነው እንደምን ልቻለው አንዱን ቀን? እሷ ህፃኗ ከተወለደች ራሱ ስንት ቀኗ ነው? ፀጉር ቤት እንኳን መሄድ ያልጀመረች ልጅ በእናቷ አምፖሎ ያለች ፎቶ ቤት ለፎቶ ቤት እየዞርኩ እንደምን ልቻለው አንዱ ቀን ምን ልትሆን ነው አንዱን ቀን ብትመጣ እንዴ? ኧረ ተው አንተ አየው አንድ 22 አያጣህም። የታችኛውን ጺም ሁሉ አውጥተሃል። እና ህጻናትን እንዲህ social media ላይ አታምጧቸው። ቢያንስ አንተ የተሻልክ ነህ፣ ከፍ ብለሃል፣ ከፍ ትመስላለህ። አብሮ እንዳረጀ ሰው ያለ አንቺ አንድ ቀን አላድርም ምናምን፣ ይሄ አንድም ቀን አልተጣላንም 50 ዓመት ኖርን ምናምን ያሉት ራሱ እንዳንተ እንዲህ ሙዚቃ አልተጋባበዙ። ስለዚህ ከ18 ዓመት በታች የሆናቸውን ሴቶች ማባለግ ወይ የሆነ ነገር ማድረግ በህግ እንደሚያስጠይቅ ማወቅ አለብን። ተነስተ ይሄ አንድም ቀን እንዳልኖራችሁ አምፖሏን ያልጣለች ሴት ይዘህ ፎቶ ቤት ለፎቶ ቤት ትዞራለህ እንዴ?
አምፖሏ ነው ጩጩ ወዴት ነው? ቆይ እያፈሉ ነው በጣም።
ኧረ ኧረ ምንድን ነው? አይበለጥጥም። እግዚአብሔር ምን እሺ ነው ይሄ ነገር የሚደረገው? በአዲስ ዓመት ቧንቧ ውሃ ልንጠጣ ስንከፍት እንደዚህ ይሆናል።
ምንድን ነው ደግሞ?
እሺ ምንድን ነው የሚባለው? ቆይ ኧረ በስመ አብ።
ደም ነው።
አንሞታላችሁ እንዴ? ቆይ ምን መንግስት በዚህ ለመግደል ነው እንዴ? አረ ውሃ ሚኒስቴር ተንከባከቡን ተንከባከቡን እንጂ ምን ሆናችሁ ነው እናንተ?
ለሚመለከተው አካል።
ምንድነው? በአዲስ አመት በመጠቅጠቅ ባለፈው አመት ጠላ ታየው ጠላ ይመስል ውሃ መጣላችሁ። ኧረ ላሽ።
22 በቃ 22 ጀምሬ ያለው ማለት ይቻላል።
ኧረ በይ እመቤቴ በጣም ይደብራል። በሴቶቹ ስንል በወንድ ለዛውም ኧረ በስመ አብ በወጣትነት ኧረ በጣም እግዚአብሔር የሴቶቹስ እሺ 30ዋን ስለሚፈሯት ነው 21 እና 22 ላይ ግጅር ያሉ። አንተ ምን ፈርተህ ነው? ወንድ ልጅ እኮ በ50 ዓመቱ ሙሌም ወጣት ነው። እውነቴን ነው እንዴ አንተ ገብቶኛል። Space ዋን ምናምን ለማጠጋጋት ፈልገህ ነው፣ ግን በጣም አቀረብኩ። እንደ 22 ሰፈሩን ነው የፀጉሩን ካሳደግክበት ጀምረ። ኧረ በጣም ይደብራል። 22 ተመችቶ
እንዴ 22 እድሜ ያለበትን ፎቶ ቢያሳየን እሱ ራሱ እኛ ማን ነው እንላለን፣ አናውቀውም እኮ ምን እሺ ነው 22 ወንዶችም ያሻሉ። ትምህርት ቤት ሊያልቅ 10 ዓመት ቀርቶት ፀጉር ተቆረሰ።
አስጠላኝ። አራት ነገር ድሪንሳ ማይም ደደብ እንዳንተ አይነቱ ባይማር ነበር የሚሻለው። የማይም ልጅ አንተ የሰው ካንቱ ተምሬ ማይም የሆንክ ልጅ ደደብ።
ምን አድርጎ ነው የወደ ስድብ ናዳ እንዴ?
ወደ አሜሪካ ካቀኑት የኢትዮጵያ ቡናና የቅዱስ ጊዮርጊስ የቡድን አባላት ውስጥ የጠፉት ሰዎች ቁጥር ከ10 አልፏል፣ ወደ 12 አካባቢ እየደረሰ። ነገር ግን ከሁሉም የዚህ ልጅ ይለያል። ኪያር መሐመድ ይባላል። ያው እንደምትመለከቱት የኢትዮጵያ ቡና የቡድን አባላት ነው። እናም አሜሪካ ልክ እንደገባ መጀመሪያ ይጠፋል። ከዛ በኋላ በሸገር ደርቢ ጨዋታ ላይ የተሳተፉ ተጫዋቾች መቶ መቶ ሺህ ብር እየተሰጣቸው ነው ሲባል ተመልሶ ይሄድና ወደ ካምፑ ማለት ነው 100,000 ብሩን ይቀበልና ከዛ ድጋሚ ቻው ብሎ ተሰነባብቶ ድጋሚ ይጠፋል። ያ ብቻ አይደለም የሚያስገርመው። ይሄ ተጫዋች ኢንስታግራም story ላይ post ያደረገውን ተመልከቱ። ይህም post የወንዶች ጉዳይ የሚኮራበት ምርጥ አባላችን የሚለውን በእሱ ፎቶ edit የተደረገውን ሌላ ሰው mention ያደረገው መልሶ mention back አድርጎ ነው።
ያጨበጨባል ራሱ ለሷ እንዴ! ጭራሽ አሜሪካን ሄዶ ሊመለስ።
ዓለም አደባባይ ሰንደቅ ዓላማዋን አውለብልበውላት ሊሆን ይችላል። ይቅርታ።
ኧረ acting፣ ኧረ በዚህ የዘንድሮ ማትሪክ ባልፍ የኔ ህይወት በወርቅ የኔ ህይወት። ሁሉም ነው ከሆነ አብዛኛው እንዳለ ቢወርቅ ምንም አይመስለውም፣ ቢያልፍም ምንም አይመስለውም። ቢያልፍ ራሱ አይሄድም፣ ወደ ግቢ አይሄድም። ግን በቃ አጭር
በነ ጆን ዳንኤል ላይ ክስ ከፍቶ ነገር ግን የከፈተው ክስ ከዚህ በፊት በተጠረጠሩበትና ምርመራ ሲደረግበት በነበረው በሽብርተኝነት አይደለም። እናም የፍትህ ሚኒስቴር አቃቢ ዮሐንስ ዳንኤልን ጨምሮ በስድስት ግለሰቦች ላይ ሶስት ክሶችን መስርቷል። እናም እነዚህ ሶስት ክሶች አውሮፕላንን አላግባብ በመያዝ፣ በማህበራዊ ሚዲያ አማካኝነት በቀጥታ በማስተላለፍ፣ መልካም ስም የሚያጎድፍ ተንቀሳቃሽ ምስል በኮምፒውተር ስርዓት አማካኝነት በማሰራጨትና የመንግስት ሰራተኛ ኦፊሻላዊ የስራ ግዴታውን እንዳይፈጽም መቃወምና አለመታዘዝ የሚሉ ናቸው። በሁለቱ ወንጀሎች ሁሉም ሲከሰሱ፣ ነገር ግን የመዝገቡ መጠሪያ የሆነው ጆን ዳንኤል ወይም ደግሞ ዮሐንስ ዳንኤል በሶስቱም ተከሷል።
ይቺ አብራ የታሰረችው ዱቄታ ማን ነው? ይሄ ወንድ የምትመስለው?
ይሄ አይፈታም እንዴ?
አንቺ filter ሽን አቁሚ እካክ። የ filter ም ጡር አለው። ይሄ አንቺ እካክ እንደዚህ አይነት filter ይደረጋል እንዴ? ዱቄታ ወንድ የምትመሲ እካክ ዓለም ላይ የሌለ filter አድርጋ ትመጣለች እንዴ? ዱቄታ ስነ ስርዓት። ይህ እንደዚህ አይነት filter ማ ደም ያፈላል እንዴ! ጎረምሳ የምትመሲ ሬሳ እንደዛ አይነት filter በቃ ልክ ሞዴል መስለሽ ምናምን ትመጫለሽ እንዴ? ቆሾ ቆምቦሬ እጄ filter ም ጡር አለው። ትቀልዳለች እንዴ? ዱቄታ።
ይህ ሰውዬ አያርፍም እንዴ? ምንድን ነው በቃ አንድ በስመ አብ የሚያወራው ቲክቶክ ላይ ገብቶ የሚያወራው ጠፍቶበት እኮ ነው። የተነሳ ጉዳይ እያመጣ ነው የሚያወራው።
ቆሻሻ ስጠኝ እንጂ ታውቀዋለህ፣ ታውቀዋለህ፣ ታውቀዋለህ።
ስጠኝ እንጂ አንጀቴን አትብለው። ይሄ እንዴት ይረሳል?
እኔ የምጠይቅሽ ነበረ። እሺ። ሲም ማውጫ መርፌ።
10
ብር። 10 ብር memory ሞሪ።
ሲም ማውጫ መርፌ 10 ብር memory ሞሪ memory ሞሪ memory ሞሪ።
እሺ፣ እኔ የምጠይቅህ ነበረ።
እሺ፣ ችግር የለም ጠይቅ።
አሜሪካን
ለንደን።
ለንደን።
ለንደን
ያለችው አሜሪካ ለንደን ያለችው bro።
እንዲህ ሂዱ፣ እንዲህ ሂዱ።
ወደ ኮንታ ነው፣ በዚህ ጋር ወደ ኮንታ ነው።
አዎ ኮንታ ነው የምትገቡት።
ወይ እንዲህ ሂዱ፣ እንዲህ እንደዚህ አትሄዱ። እንደዚህ ከሄዳችሁ ኮንታ ትገባላችሁ።
ልጠይቅሽ ነበረ።
እሺ።
I did it
በዘነዘና።
በዘነዘና።
I did it በዘነዘና።
እሺ፣ እኔም ጠይቅህ ነበረ።
እሺ ጠይቂ።
ዱርዬ ነኝ ብለህ ታስባለህ?
እንዳታስብ።
እንዳታስብ።
ዱርዬ ነኝ ብለህ ታስባለህ?
እንዳታስብ፣ እንዳታስብ።
ውዴ ቆይ አንዴ 1 minute።
ወንዝ እያሻገረ በሰው በሰው አባይ እንዳፈር።
በሰው በሰው ደስ ይላል። የህንድ ፊልም አይተህ ስትወጣ ቢላይ ታኩር ይላል።
አንበሳው። ቆይ ለእናትህ ቆይ። ሲጀምር መነጽር ቆሽሿል ወንድም። አብልቶ ነበር በቃ ሰፈር ውስጥ አስቸግሮ። ኧረ የሀገራችን ኢኮኖሚ ለራሱ ብታይ እንደዚህ ነው ወደ ላይ ወጣው ወንድምና ይገርማል። የወንድ ልጅ ጠብ አንዴ ነው። የማህበራዊ ኑሮ ምናምን ትወዳለህ ወንድም? ያው ወንድም ሄድኩ በቃ እናትና አባቴ ቻው ሄድኩ።
የኢትዮጵያ ኢኮኖሚ ራሱ እንደዚህ ያልቀሰቀ Entrance ወድቀህ ብሄድ ይሻላል ብለህ post አድርገህ መጀመሪያ like ያደረገው father ሲሆን ምንም ማድረግ አይቻልም።
የድሃ አባት የሆኑት ሼህ አላሙዲን በዛሬው ዕለት ለድርጅታቸው ሰራተኞች በቃችን ያዝ ያዝ አድርጉ ብለው ከ100,000 ብር እስከ 500,000 ብር ለ400 ሰራተኞቻቸው አበርክተዋል። በዛሬው ዕለት ሚድሮክ ግሩፕ ኢንቨስትመንት እንዲያድግ ከፍተኛ ሚና ለተጫወቱ ሰራተኞቻቸው በዛሬው ዕለት ከ100,000 ብር እስከ 500,000 ብር ሰጥቷል። ተመልከቱ እንግዲህ የየዋህነት የድሃ አባት ማለት ሼህ አላሙዲን ነው። ሰው ማለት እንደዚህ ነው። በቃ የሰውነት ጥግ በቃ አባቢ ይኑርልን፣ 1000 ዓመት ይኑርልን፣ 1600፣ 165፣ 900 ዓመት ይኑሩልን።
1000 ዓመት ይኑሩልን። ጠበለኛ ወፍ።
ሰላም ነው አባ። ራይድ ነሽ እንዴ? አዎ። አዲሱ ገበያን ታውቂዋለሽ?
አዎ አዎ።
አረጀ እኮ።
እየቀለድሽ ነው። ኧረ ስራ ነው አይቀለድም። ስራ ላይ አይቀለድም። ተው ተው። ዓመት 12ኛ ክፍል ተፈታኝ ሆነ father ለአካል ጉዳተኛ ይቀንሳል ብሎ አንዱ ነገር ሲቆርጥ ይሄን ያህል ኧረ ተው። ተው ተው፣ እንደዚህ የማያደረግ ይሄን 12ኛ ክፍል ማለፍ ብታልፉስ ምን ጥቅም ምኑ ነው ጥቅሙ? ቆይ አለፈ ለጎረቤት አሁን ለዘመድ ይባላል ሲደወል፣ ስታልፉም ሲጀመር ማንም አይደውልም፣ ስትወድቁ ነው። የዛሬ ቪዲዮአችን ይህን ይመስል ነበር። ከተመቻችሁ like፣ subscribe ማድረግ እንዳይረሳ። Peace out።